ሀገራት መንግስታትና የዓለማችን ቢሊዮነሮች ትኩረታቸው ወደ አንድ ቦታ ነው። ይኸውም ወደ ምድራዊቷ ገነት ኢትዮጵያ። የዚህ ምክንያት ደግሞ ግልጽ ነው። በታሪክ፣ በሃይማኖት፣ በራሷ በሆኑ ነገሮች ብቻ ለብዙ ሺህ ዘመናት በራሷ የታሪክ ምህዋር እየዞረች የነበረችና ያለች መሆኗ ኢትዮጵያን ለምንና እንዴት እንዳጠመዷት አንዱ ምስክር ነው። ታዲያ ይህ ሴራ ቀድሞ የጀመረ ቢሆንም በተለይ ከቅርብ ጊዜ ወዲህ መልኩን እየቀየረ መጥቶ በ1990ዎቹ በምዕራባውያን አቆጣጠር የዓለም መንግስታት በተለይም ሀያላን የተባሉት ሀገራት ቬንዙዌላ ውስጥ አንድ ለሰው ልጅ ደህንነት ስጋት የሆነ ሰነድ አጸደቁ። ይህ የሰው ልጅ የሞት ደብዳቤ አጀንዳ 21 ይሰኛል። በዚህ ድብቅ የሞት አጀንዳ ባነገበ አጀንዳ ላይ ትኩረት የተሰጠው ዋነኛ ግብ በ2030 ድህነትን ከምድር ማጥፋት ነው። ይህንን ተግባራዊ ለማድረግ 17 ዘለቄታዊ እቅድ ማምጫ ግቦች Sustainable Development Goals እና 169 ትኩረት የተደረገባቸው ዘለቄታዊ እድገት ማምጫ ስራዎች ወይም Sustainable Development Targets ተቀርጸዋል። ምንም እንኳን የመንግስታቱ ህብረት ድህነትን ለማጥፋት ይህንን አጀንዳ ቀረጽኩ ቢልም እውነተኛው አጀንዳ ግን ጥንት ባቢሎናውያን እንደሞከሩት ሁሉ ዛሬም የመንግስታቱ ህብረትን በሚመራው አካል የተቀረጸው ዓለምን በስማዚያ ሰይጣናዊ መንፈስ አንድ አድርጎ የመግዛት ስትራቴጂ ነው። ድህነትን ከዓለም ለመቀነስና አንድ መንግስት ለመመስረት የዓለም ህዝብ ቁጥር መቀነስ እንዳለበት የዓለም የተባበሩት መንግስታት ድርጅት እምነት ነው። ይህንን እምነቱን ወደ ተግባር ለመቀየር አንድ ስትራቴጂ ነደፈ። በላብራቶሪ የተፈበረኩ ጋሽ በሽታዎችን ማሰራጨት። ይህንንም አፍሪካ ላይ ተገበሩት። ብዙ ሚሊየን ወንድም እህቶቻችን በኤችአይቪ፣ ኢቦላና መሰል በሽታዎች ረገፉ። ይህም ብቻ አልበቃቸውም። የወሊድ ቁጥጥር በሚል ሰበብ የአፍሪካውያንን ዘር ማምከን GAVI፣ Global Alliance for Vaccine and Immunization የተሰኘ ተቋምን መሰረቱ። ይህ ተቋም የመጀመሪያ ስብሰባውን በራሳቸው የቀን አቆጣጠር 2000 ዓ.ም ላይ ስዊዘርላንድ ውስጥ አደረገ። የዚህ ስብሰባ ዋነኛ ተካፋዮች አሁን ዶክተር ቴዎድሮስ የሚመሩት WHO ወይም World Health Organization እንዲሁም የማይክሮሶፍት መስራቹ ቢል ጌትስ ከነቤተሰቡ፣ ሮክፌለር ፋውንዴሽን እና World Bank ነበሩ። እነኚህ ተቋማት ዋነኛ የሚስጥር ማህበረሰቡ አካላት እንደሆኑ ልብ ያድርጉ። አጀንዳ 21 በተቃራኒው እየተተገበረ ያለው በምድር ላይ አንድ መንግስት፣ አንድ የኢኮኖሚ መዘውርና አንድ ሰይጣናዊ እምነት 666ን መመስረት ነው። ይህንን ለማድረግ የመንግስታቱ ህብረት በፈበረካቸው አጀንዳዎች መሰረት የየሀገራቱን መንግስታት መከላከያ ሰራዊት ኃይላቸውን እንዲሁም የፍትህ አካላትን፣ መገናኛ ብዙሃንን፣ ባንኮችና የሃይማኖት ተቋማትን በእጅ አዙር እየተቆጣጠረ ይገኛል። ከምንም ነገር በላይ ግን የሕክምናውን ዘርፍ መቆጣጠር ዋነኛው ዓላማቸው ነው። አሁንም በስፋት እየተገበሩት ይገኛሉ። ለዚህም ትልቁን ሚና እየተጫወቱ ካሉ አጀንዳዎች መካከል አጀንዳ 21 ዋነኛው ነው። ሰላም፣ እንደምን አላችሁ? የሚስጥር ማህበሩ ወይም ሀያላኑ በቅርቡ በጣም አሰቃቂ የሆነ አጀንዳ ቀርጸው እየተንቀሳቀሱ ይገኛሉ። ይህ እንቅስቃሴ እንግዲህ የጤናውን ዘርፍ ሙሉ በሙሉ በመቆጣጠር በአንድ አህዳዊ አገዛዝ የመጠቅለል ግብን ያነገበ ነው። ይህንን አጀንዳ ለማሳካት አጠገባቸው ያሉትን ነገሮች ሁሉ በመጠቀም የተለያዩ ስልቶችን በመንደፍ ለአምስት ዓላማ እየተንቀሳቀሱ ይገኛሉ። በዛሬው ቆይታችን ታዲያ ይህንን ድብቁን የሀያላኑን ሴራ፣ በጤናው ዘርፍ በዓለማችን ላይ ያሴሩትን ድብቅ ሴራ ወደ እናንተ እንካችሁ እንላለን። ምክንያቱም የህልመኞቹ ከንቱ ህልምና የእኩይ ሴራ ሙከራቸውን ማምከንና ማክሸፍ የሚቻለው እቅድና ዓላማቸውን ቀድሞ በማወቅ ነውና ለማወቅ መሞከር፣ ነገሮችን በውል ለመረዳት መዘጋጀትም ያስፈልጋል። በእርግጥም እንዲሁ ላይ በላይ ሲያዩት ተራ ገለጻና መሰረት የሌለው ግምት ቢመስልም ነገሩ ግን እሙን ነው። ሚስጥሩን እንካችሁ። የ666 የሚስጥር ማህበረሰብ የሕክምናውን ዘርፍ መቆጣጠር ላስቀመጡት ዓላማ በአንድ አህዳዊ አገዛዝ የመጠቅለል ግብ ያለው አስተዋጽኦን በአምስት ዓላማዎች የተዋጀ ነው። እነኚህ ዓላማዎችም አንደኛ፣ የዓለምን ሕዝብ አእምሮ ማቀጨጭ፣ ሁለተኛ፣ የሕዝብ ቅነሳ፣ ሶስተኛ፣ ከፍተኛ የገንዘብ ትርፍ፣ አራት፣ የህዝብ ቁጥጥር፣ አምስተኛ፣ ሰውን genetical re-engineer ማድረግ። በቅደም ተከተላቸው መሰረት በዝርዝር እንመለከታለን። አንደኛ፣ የዓለምን ህዝብ አእምሮ ማቀጨጭ። የሰዎችን አእምሮ ማቀጨጭ ማለት የሰውን የማሰብ፣ የማገናዘብና የማስታወስ ችሎታ ማዳከም ማለት ነው። ሰዎች የማሰብና የማስታወስ ችሎታቸው በተዳከመ ቁጥር የተለያዩ የዕለት ተዕለት እንቅስቃሴዎችን የመመርመር አቅማቸው የደከመ ይሆናል። ይህም የሚስጥር ማህበረሰቡ ግቡን ለመምታት በሚያደርገው ዘርፈ ብዙ ጉዞ ላይ ተገዳዳሪና ተጠራጣሪ ሰዎች በብዙ እንዳይገጥማቸው በማድረግ ትልቅ አስተዋጽኦ ያበረክትላቸዋል። የማሰብና የማገናዘብ አቅም እየተዳከመ አእምሮ በፊት በፊት እንኳን የሚያደርጉትን የሚስጥር ማህበረሰቡን ተግባራት ማሰላሰል ይሳነዋል። በዛም ላይ የማስታወስ አቅሙ እየተዳከመ አእምሮ ብዙ ነገሮችን አሁንም አሁንም ስለሚረሳ ማስታወስና ማገናዘብ የተሳነው ይሆናል። የሃይማኖት ትምህርቶችና ስለ ሚስጥር ማህበረሰቡ የሚናገሩ መረጃዎችን ቶሎ ቶሎ የሚረሳ አእምሮ በቀላሉ የሚስጥር ማህበረሰቡ ተጠቂ ይሆናል። ይህንን ጠንቅቀው የተረዱት የሚስጥር ማህበራቱ አባላት በሕክምናው ዘርፍ እጃቸውን በሰፊው በማስገባት የተለያዩ መድኃኒቶችና ክትባቶችን የሰውን አእምሮ የሚያዳክሙ ኬሚካሎች እንዲይዙ አድርገው በማምረት ትልቅ ስኬት እየተቀዳጁ ይገኛሉ። የሰውን ልጅ ከእንስሳ በወረደ መልኩ እንዲያስብ የሚያደርገው ኦቲዝምን ጨምሮ በሰፊው የዓለም ሕዝብ ላይ እየታየ እስካለው የመርሳት ችግር ድረስ በዋነኝነት የሚዳርጉት እኚህ የሚስጥር ማህበራቱ ፋርማሲዎች Big Pharma የሚያመርቷቸው አደገኛ ክትባትና መድኃኒቶች ናቸው። ይህንን የጠለቀ የቢግ ፋርሞች ስልታዊ አሰራር ወደ ኋላ በስፋት እንመለከተዋለን። እንግዲህ የቢግ ፋርማ የሕክምና ዘርፎች ቁጥጥር አደገኛ ዓላማ የሰዎችን አስተሳሰብ ማዳከም ነው። በሁለተኝነት ደረጃ የህዝብ ቅነሳ። የሚስጥር ማህበሩ ከመሪያቸው ሰይጣን ተቀበልነው ባሉት በአሜሪካ ጆርጂያ በሚገኘው ጆርጅ ጋይድስቶን በተባለው ዝርዝር መመሪያቸው ውስጥ በግንባር ቀደምትነት የተቀመጠው መመሪያ የዓለምን ህዝብ ወደ ግማሽ ቢሊየን መቀነስ ነው። ይህ ማለት ዓለማችን ካሏት 7.8 ቢሊየን ህዝብ መካከል 7.2 ቢሊዮኑ መወገድ አለበት እንደማለት ነው። እንግዲህ ይህንን ዓላማቸውን ለማሳካት የሕክምናው ዘርፍ ትልቅ አስተዋጽኦ ያበረክታልና እጃቸውን ካስገቡበት ዘመናት ተቆጥረዋል። የሕክምናው ዘርፍ ለዚህ ግባችን ያደርሰናል ያሉት በሚከተሉት ሶስት መንገዶች ነው። አንደኛ፣ ወረርሽኝ ቫይረሶችን በማምረትና በማሰራጨት የዓለምን ሕዝብ በከፍተኛ ቁጥር የመቀነስ ሂደት ነው። ሁለተኛ፣ slow killing በሚሉት ስልት ክትባትና መድኃኒቶች ውስጥ ድብቅ በሽታዎችን በመጨመር ሰዎችን በዝግታ መግደል ነው። በዝግታ መግደል ማለት ሰዎች እኚህን መድኃኒቶችና ክትባቶች በተጠቀሙ ቁጥር እኚህ ድብቅ በሽታዎች በሰውነታቸው በማንሰራፋት ከ10 እስከ 30 በሚደርሱ ዓመታት ውስጥ በካንሰር፣ ደም ግፊትና መሰል በሽታዎች የመግደልና የህዝብ ቁጥርን የመቀነስ አካሄድ ነው። ሶስተኛው ስልታቸው ደግሞ እኚህ የሚያመርቷቸው መድኃኒቶችና ክትባቶች ውስጥ የሰውን የመራባት አቅም የሚያዳክሙ ኬሚካሎችን በመጨመር የሰው ልጅ የመዋለድ አቅምን ማዳከም ነው። ይህ ስልት ከተቀነባበሩ ምግቦችና የምግብ ኬሚካሎች ጋር በመሆን በሰሜን አሜሪካና አውሮፓ የ50% የወንድ የዘር መቀነስን አስከትሏል። ሌላው የማህበሩ ዓላማ ከፍተኛ የገንዘብ ትርፍ ነው። ይህ በሶስተኝነት ደረጃ የተቀመጠ ነው። የሚስጥር ማህበራቱ የሕክምና ቁጥጥር ዓላማ ከፍተኛ የገንዘብ ትርፍ ማካበት ነው። በ2014 ብቻ ቢግ ፋርማዎች የ1 ትሪሊየን ዶላር ግብይት ፈጽመዋል። እኚህ የሕክምናውን ዘርፍ የተቆጣጠሩ የቢግ ፋርማ ከበርቴዎች አንድ አባባል አላቸው። ይህም "A patient cured is a customer lost" የሚል ሲሆን በግርድፍ ትርጉሙ በሽተኛውን መፈወስ ደንበኛ ማጣት ነው እንደማለት ነው። በዚህ አቋማቸው በሽተኞችን ከህመማቸው የሚፈውሱ መድኃኒቶችን ከማምረት ይልቅ በጊዜያዊነት የሚያስታግሱ ብቻ አድርገው በማምረት የመድኃኒት ቋሚ ደንበኛ ህሙማንን በመፍጠር ተዝቆ የማያልቅ ረብጣ ዶላሮችን ወደ ካዝናቸው ማስገባት ነው። ከዚህም ባለፈ መድኃኒቶች የጎንዮሽ ተጨማሪ በሽታ የሚያመጡ አድርገው በማምረት በተደራራቢ በሽታዎች የሚጠቁ ሰዎችን በመፍጠር በየዓመቱ የሽያጭ መጠናቸውን እያሳደጉ ይገኛሉ። በአራተኝነት ደረጃ የህዝብ ቁጥጥር። የሚስጥር ማህበሩ ግብ የዓለምን ህዝብ ሁሉ በአንድ የኢኮኖሚ፣ የትምህርት፣ የሃይማኖትና የባህል ብሎም በአንድ የመንግስት ስርዓት መጠቅለል እንደመሆኑ የሕክምናውን ዘርፍ በመጠቀም በእነሱ መድኃኒቶች ጥገኛ የሆኑ፣ በቁጥጥራቸው ስር የሆኑ ህዝብን በመፍጠር እየተጠቀሙበት ይገኛሉ። አንድ በተደራራቢ በሽታዎች የተጠቃና ለቢግ ፋርማ መድኃኒቶች ጥገኛ የሆነ ግለሰብ እነኚህን መድኃኒቶች ለማግኘት የግድ የቢግ ፋርማን ትዕዛዝና መመሪያዎች ለመከተል ይገደዳል። ያ ደግሞ በተዘዋዋሪ ለሚስጥር ማህበሩ ህጎች መገዛት ማለት ነው። ለምሳሌ እነኚህን መድኃኒቶች የምንሸጠው በእጁ ወይም በግንባሩ የ666 ምልክት የታተመበትን ቺፕ ለተቀበለ ብቻ ነው የሚል ህግ ቢያረቁ በሽተኞች ወይ መሞት ወይም ደግሞ አርማውን መቀበል ብቸኛ አማራጫቸው ይሆናል። ይህ ነው እንግዲህ የህዝብ ቁጥጥር ማለት። ይህ ነው ሰዎችን በፊት ለፊት ሳይሆን በእጅ አዙር ማስገደድና ለራሳቸው ዓላማ ማሰለፍ ማለት። አምስተኛው ሰውን genetical re-engineer ማድረግ።
ይህ human reengineering በመባል የሚታወቀው የሚስጥር ማህበሩ እንቅስቃሴ ሲሆን ባዮሎጂ፣ ቴክኖሎጂና የተለያዩ ስልቶችን በመጠቀም የሰው ልጆችን ወደ ሰውን ያለፈ ከተፈጥሮ በላይ ወደሆነ ደረጃ የማድረስ ሂደት ነው። በዚህም በዘረመላቸው የበለጸጉ gene rich ሰዎችን በመፍጠር የሚስጥር ማህበሩ ለሚያደርገው እንቅስቃሴዎች አጋዥ እንዲሆኑ አልሞ ተነስቷል። ይህንንም ለማሳካት ስውርና ግልጽ በሆነ መልኩ Big Pharma ዎች ከቴክኖሎጂ ተቋማት ጋር በመተባበር እየሰሩ ይገኛሉ። የፕሪንስተን ዩኒቨርሲቲው ሊ ሲልቨር እንደሚገምተው ከሆነ በዚህኛው ክፍለ ዘመን ላይ የኢኮኖሚ፣ የሚዲያ፣ የመዝናኛ ኢንዱስትሪና የእውቀት ኢንዱስትሪው ሁሉ ገጽታቸው በዘረመላቸው በበለጸጉ መደቦች ቁጥጥር ስር ይውላል። ከዛ ውጪ ሆነው በተፈጥሯዊ ብቻ ሆነው የሚቀሩ ደግሞ በዝቅተኛ ክፍል ተመድበው አገልግሎት ሰጪዎች ወይም ላብአደሮች ይሆናሉ ሲል ተንብየዋል። እነኚህ የተመለከትናቸው የሕክምናውን ዘርፍ ለምን ተቆጣጠሩ የሚሉ ምክንያቶችን ሲሆኑ በጣም የሚደንቀው ግን ይህንን ዓላማቸውን ለማሳካት የሚጠቀሙባቸው ስልቶች ጉዳዩ አንገብጋቢና ለሚስጥር ማህበረሰቡ የሕክምናው ዘርፍ የሚያበረክተውን አዎንታዊ አስተዋጽኦ ምን ያህል እንደሆነ ነው። ይህን ለማሳካት 11 ስልቶችን የሚጠቀሙ ሲሆን ስልቶቹንም እንደሚከተለው እናነሳቸዋለን። በቅድሚያ በተደጋጋሚ በንግግሬ ውስጥ የጠቀስኩት Big Pharma የሚለው ቃል በሕክምናው ኢንዱስትሪ የተሰማሩ ትልልቅ ዓለም አቀፍ ድርጅቶችን የሚወክል መሆኑን ላስታውሳችሁ። የመጀመሪያው ስልት አንደኛ፣ የተፈጥሮ ወይም ባህላዊ ሕክምናን ማዳከም። የሰው ልጅ በተፈጥሮ በሽታን የመከላከል immune system የተባለ ራሱን በራሱ የመፈወስ ጸጋ የተሰጠው ፍጡር ነው። ከሰው የሚጠበቀው ይህ በሽታውን በራሱ የመከላከል አቅም እንዳይስተጓጎልና እንዳይዳከም ማድረግ ብቻ ነው። በተለያዩ ምክንያቶች መዳከም ከገጠመውም የተፈጥሮ ጸጋ የሆኑ የተለያዩ እጽዋቶችን በመጠቀም መፈወስ ይቻላል። ይህ የሕክምና ስርዓት በሰው ልጅ ታሪክ ለረጅም ዓመታት ከዘለቁና እጅጉንም ፍቱን ከነበሩ ስልቶች መካከል አንዱ ነው። ሆኖም የሰው ልጅን ለመቆጣጠር አቋራጭ መንገዶችን መንደፍ የጀመሩት የ666 የሚስጥር ማህበራት እጃቸውን በሕክምናው ማስገባት ከጀመሩ 100 ዓመታት ተቆጥረዋል። የሚስጥር ማህበሩ የሕክምናውን ዘርፍ ለዘመናት በሕክምናው ዘርፍ ዘመናዊ ቁጥጥር ማድረግ የጀመረው እንደ አውሮፓውያን አቆጣጠር በ1910 ዓ.ም ነው። የተፈጥሮ ሕክምናን በማሳደግ ነበር። ጆን ዲ ሮክፌለር የተባለው የሚስጥር ማህበሩ አባልና የነዳጅ ከበርቴ ፊቱን በሰፊው ወደ ሕክምናው ዘርፍ በማዞር በ1910 ዓመተ ምህረት በአሜሪካ የተፈጥሮ መድኃኒቶች ሳይንስ ያላመነባቸው በማስባል የሚያሳግዳቸው ሕግ በኮንግረሱ እንዲጸድቅ አስደረገ። በዚህም መንግስት ለተፈጥሮ መድኃኒቶች ፓተንት መስጠት በማቆሙ ሮክፌለርና አጋሮቹ Big Pharma እነኚህን የተፈጥሮ መድኃኒቶችን በመስረቅ አንድ አትክልት በሽታን የሚፈውሰው በየትኛው ኬሚካሉ መሆኑን በመለየት ያቺን ፈዋሽ ኬሚካል በላብራቶሪ በመስራት ፓተንት በራሳቸው ተቋም መያዝ ተግባራቸው አደረጉት። በዚህም ሳይንሳዊ የመድኃኒቶች ምርት ሂደት ቅድም የጠቀስናቸውን ዓላማዎች የሚያሳኩባቸውን ኬሚካሎች አብረው የመቀመም ስራቸውን በስፋት ገፉበት። በዚህ አይነት የተጀመረው የ Big Pharma ጉዞ ዛሬ ከ100 ዓመታት በኋላ በመላው ዓለም የተፈጥሮ ወይም የባህል መድኃኒቶችን በስፋት አስጥሎና በሳይንስ ተገኙ በተባሉ የፋርማሲ ምርቶች መተካት ችሏል። የ666 ሚስጥር ማህበረሰብ ተልዕኮ ፈጻሚ የሆኑት የ Big Pharma ተቋማት የመኖርና የህልውና ጉዳይ የተመሰረተው የተፈጥሮ መድኃኒቶችን በማጥፋት ላይ እንደሆነ በተለያዩ ስልቶች የተፈጥሮ ወይም የባህላዊ መድኃኒቶችን ማገድና ማጥፋት በመላው ዓለም ተያይዘውታል። ሁለተኛው ስልታቸው የትምህርት ስርዓትን መቆጣጠር ነው። Big Pharma የተፈጥሮ መድኃኒቶችን ከማሳገድ በመቀጠል የተጓዘው የሕክምና ትምህርት ቤቶች ወደ መደገፍና ሰው ሰራሽ ሕክምና ከተፈጥሮ የላቁ እንደሆኑ በተማሪዎች አእምሮ እንዲቀረጽ ወደ ማድረግ ነበር። በረጅም ሂደትም ለ Big Pharma ሰው ሰራሽ መድኃኒቶች ቅድሚያ የሚሰጡ በርከት ያሉ የሕክምና ባለሙያዎችን የሚያፈሩ የትምህርት ተቋማት በመላው ዓለም መብዛት ቻሉ። አሁን ላይ በመላው ዓለም ያሉ የመንግስትና የግል የሕክምና ትምህርት ቤቶች በሚስጥር ማህበሩ የተቀረጸውን የትምህርት curriculum የሚተገብሩና በ Big Pharma ድጋፍ የሚንቀሳቀሱ ሆነዋል። በዚህ አይነት ስልታዊ አካሄድ Big Pharma ዎች ለነሱ ምቹ የሆኑ ባለሙያዎችን በማፍራት ቁጥጥራቸውን በማስፋት ላይ ናቸው። ሌላኛው መንገድ ወይም ሶስተኛው መንገዳቸው የሕክምናው ዘርፍ ላይ ያሉ ተቋማትና ባለሙያዎችን በጥቅም መያዝ ነው። የ Big Pharma ሶስተኛው ስልት ጥቅማ ጥቅም እንደ መደለያ በመጠቀም ሰዎችን መያዝ ነው። Big Pharma ዎች ከመጨረሻዎቹ የሕክምና የትምህርት ዓመታት ጀምሮ ተማሪዎች የተለያዩ የገንዘብ፣ የከፍተኛ ትምህርት፣ የጉዞና የመሳሰሉትን ጥቅማ ጥቅሞች እንዲያገኙ በማድረግ ተማሪዎችን በማማለል ስልታዊ አሰራርን ይጠቀማሉ። ተከታታይነትና ቀጣይነት ባለው በዚህ ስልት ለ Big Pharma ታማኝ የሆኑ የእነሱን መድኃኒቶች በገፍ የሚያዙ ባለሙያዎች በመላው ዓለም ማፍራት ችለዋል። ለምሳሌ በአሜሪካ ከ12 ዶክተሮች አንዱ በፋርማሲ ድርጅቶች መድኃኒት ለበሽተኛው በደንብ እንዲያዝ ይከፈለዋል። ይህ ክፍያ ቀጥተኛ ብቻ ሳይሆን በምግብ መልክ በማማከር፣ የጉዞ ክፍያና ለ Big Pharma የሚደረጉ የማሳመን ንግግሮችን በመጠቀም የሚደረጉ ናቸው። የምግብና የመጠጥ ክፍያዎች የተለመደው አይነት እንደሆኑ American Journal በ2016 ዓመት እትሙ ላይ አስነብቦ ነበር። በሌላ ጥናት እንደተረጋገጠው አንድ ምግብ ስፖንሰር ያገኘ ዶክተር የተጋባዡን የመድኃኒት ምርት ወይም brand ለታካሚው የማዘዝ ነገሩ በሰፊው እንደሚጨምር ያሳያል። ፖሊሲ የሚያረቁ የመንግስት ሰዎችም ለዶክተሮች የሚሰጠው ጥቅማ ጥቅም በማበረታታት ነገሩን አባብሰውታል። ይህን በጥቅማ ጥቅም የሕክምና ባለሙያ የማጥመድ ስልት One More Girl በተሰኘው የዶክተር ፒተር ሮስት ስራ ላይ በሁለት መንገድ መሆኑን እንደሚከተለው አስቀምጠውታል። አንደኛው ስልት Big Pharma ዎች ለተለያዩ የሕክምና ተቋማት ገንዘብ ለጥናት ወይም research በመመደብ አብረው በጋራ ጥናቱን በመስራት ነው። በዚህ ረዘም ያለ የጥናት ሂደት ብዙ ጓደኛዎች ያፈራሉ። የእነሱ ጥገኛ መሆናቸውን ያረጋግጣሉ። በቀጣይም በተዘዋዋሪ ጥናቱ እነሱ እንደሚፈልጉት እንዲሆን የገንዘብ ድጋፍ ያደርጋሉ። በዚህ አካሄድ የእነሱ ምርቶች ወይም drugs በዩኒቨርሲቲዎች ሆነ ዶክተሮች ትልቅ ድጋፍ እንዲያገኝ ያደርገዋል። ሁለተኛው ስልታቸው ደግሞ በሕክምናው ሴክተር ላሉ ተቋማት ገንዘብ ይለግሱና እኛ ምንም ዓላማ የለንም፣ እንደፈለጋችሁ ተጠቀሙበት ይላሉ። እውነታው ግን እነኚህ በእነሱ የገንዘብ ድጋፍ ጥገኛ የሆኑ ተቋማት እነሱ የፈለጉትን ካላደረጉ የገንዘብ ድጎማው መቆሙ የማይቀር በመሆኑ ተቋማቱ በእጅ አዙር የእነሱን ትዕዛዝ ፈጻሚ ይሆናሉ። በሀገራችንም የሚታዩ ቅጥ አልባ የሆኑ ድጋፍና ድጎማዎች ለጽድቅ የሚደረጉ ሳይሆኑ ከጀርባው የዚህ አይነት ስልታዊ አፈጻጸምን ያነገበ መሆኑን ሁላችንም ልናስተውለው ይገባል። አራተኛ፣ የመንግስት ሰዎችን በጥቅምና ሙስና መያዝ። አራተኛው የ Big Pharma ስልት የመንግስት ባለስልጣናትን በተለያዩ ጥቅማ ጥቅሞች በማጥመድ ለራሳቸው አመቺ የሆነ ፖሊሲና ህጎችን ማስረቀቅና ምርቶቻቸው የመንግስት ይሁንታን እንዲያገኙ የማድረግ ስልት ነው። ይህ የመንግስት ሰዎችን የመግዛት የ Big Pharma ዎች ስልት በመላው ዓለም ባሉ ሀገራት እየተፈጸመ ያለ ሲሆን በውጤቱም የ Big Pharma መድኃኒቶች የመንግስት approval ወይም ማህተም ያረፈባቸው እንዲሆኑ እያስቻለ ይገኛል። በዚህም እነኚህ የ Big Pharma አደገኛ መድኃኒትና ክትባቶች በህዝቡ ላይ ከፍተኛ ጉዳትና ሞት እያስከተሉ ይገኛሉ። እንደ ፌኒፔን፣ ቪክስስ፣ ዞሃይድሮ እና ሴሌብሬክስ ያሉ መድኃኒቶች ብዙ ሰዎችን ከገደሉ በኋላ ነበረ በ FDA የተሰጣቸውን በዝግታ የሚገድሉና የሰውን አእምሮ የሚያቀጭጩ በ FDA የተሰጣቸው ፈቃድ የተነጠቁት። እንግዲህ እነኚህ በፊት ለፊት ገዳይ የሆኑት መድኃኒቶች ህጋዊነትን አግኝተው ብዙ ከፈጁ በኋላ የሚከለከሉ ከሆነ በዝግታ የሚገድሉና የሰውን አእምሮ የሚያቀጭጩ ስውሮቹ መድኃኒቶችና ክትባቶች ምን ያህል መንሰራፋት እንደሚችሉ መገመት አይከብድም። ይህ የመንግስት ሰዎችን በጥቅም የመያዝ ሂደት ለ Big Pharma አመቺ የሆኑ ህግጋቶችን ለማጸደቅ እየረዳ ይገኛል። በአሁን ጊዜ በበርካታ ሀገራት ልጆችን ማስከተብ የውዴታ ግዴታ ህግ ሆኖ እየጸደቀ ነው። በዚህም ሰዎችን ከልጅነታቸው ጀምሮ በማጥቃት አስተሳሰባቸው የቀጨጨ፣ በሽታን የመከላከል ተፈጥሯዊ አቅማቸው ወይም immune system የወረደና ለመድኃኒት ጥገኛ የሆነ ትውልድ በመፍጠር ላይ ናቸው። ከዚህም ባለፈ እነኚህን የህክምና treatment ኦች ዋጋውን በየጊዜው በመጨመር Big Pharma ዎች ረብጣ ዶላር እያተረፉበት ይገኛሉ። በቅርቡ እንኳን በአሜሪካ ሁለት ጥንዶች የ6 ወር ልጃቸውን ውድ የሆነ የጤና ምርመራ ወይም test አናስደርግም በማለታቸው በቁጥጥር ስር ውለው በ30 ሺህ ዶላር መቀጮ ተለቀዋል። አሁን አሁን በሀገራችንም ሰፊ የሆነ አስገዳጅ የልጆች ክትባትና ጤና ተኮር ህጎች እየወጡ ይገኛሉ። ሌላኛው በአምስተኛ ደረጃ የተቀመጠው አደገኛ መድኃኒትና ክትባቶችን ማምረት ነው። Big Pharma ዎች የተፈጥሮ መድኃኒቶችን ከማጥፋትና ማሳገድ፣ የትምህርት ስርዓትን መቆጣጠር፣ ባለሙያዎችና ባለስልጣኖችን በጥቅም በመደለል ያገኙትን ምቹ ዕድል በመጠቀም ዓላማቸውን ማለትም ህዝብ ቅነሳውን፣ አእምሮ ማቀጨጩን፣ ገንዘብ ማካበትና ህዝብ ቁጥጥሩን ለማሳካት የሚረዷቸውን የመድኃኒትና ክትባት ምርቶችን ተያይዘውታል። በጣም በጥቂቱ የእነዚህን መድኃኒቶችና ክትባቶች ጉዳይ ለእናቶችና ህፃናት እየተሰጡ ያሉ ክትባቶች በአብዛኛው ሜርኩሪ የተባለ neurotoxin ንጥረ ነገር ያዘለ በመሆኑ ልጆች ለኦቲዝም ወይም የአእምሮ ነርቭ ውድመት እየተጋለጡ መሆኑን ብዙ ጥናቶች እያሳዩ ነው። ሌላኛው ለዘመናት የዘለቁ የ flu ክትባቶችም ምንም ጥቅም የሌላቸውና የማይቀለበስ ውድመት የሚያመጡ መሆናቸው እየተረጋገጠ ነው። በ2017 ፕሬዚዳንት ትራምፕ "Flu shot is the greatest scam in medical history" በማለት Big Pharma ዎች ላይ ውጊያቸውን ጀምረዋል። ሌላው ሂሮኮ ሞሪዮ የተባለ የክትባት አጥኚ ህፃናት ተገቢ ያልሆነ ክትባት እየተሰጣቸው በመሆኑ ተፈጥሯዊ በሽታን የመከላከል አቅም እያጡ ነው። ክትባቶች ለሚያስፈልጋቸው ብቻ መሰጠት ሲገባው ቀድሞ በሽታን መከላከል በሚል ስም ለሁሉም መሰጠቱ ትልቅ ጥፋት መሆኑን አስቀምጧል። ለዚህም ይመስላል ህንድ በ2015 ቢልጌትና Big Pharma ን በነፍስ በላነት እከሳለሁ፣ ህንዳውያንን በተለይ ህፃናትን በ global መድኃኒቶችና ክትባቶች ጎድቶብኛል፣ ገሎብኛል ብላ የከሰሰችው። ሌላኛው Second Cancer in Adult በተባለ መዝገብ መሰረት የተለያዩ ህክምናዎችና መድኃኒቶች ተጨማሪ በሽታዎችን ያመጣሉ ይላል። እንደ radiotherapy ና chemotherapy ያሉ ህክምናዎች የካንሰር ምንጭ እንደሆኑ ያስቀምጣሉ። ከዚህ በተጨማሪ በዕለት ተዕለት መገልገያ በሆኑት የፕላስቲክ ማሸጊያዎች፣ ሳሙናዎች፣ የትንኝ መከላከያ pesticide ኦች ወዘተ የሚገኘው carcinogenic petrochemical ለካንሰር መንስኤ እንደሆነ ይህ መዝገብ ያትታል። የዚህ አይነት ሴራዎች እየተፈጸሙ ያሉት የካንሰር ኢንዱስትሪ የዓለም ትርፋማ ቢዝነስ ስለሆነ ነው። በ2019 125 ቢሊዮን ዶላር ያመነጨ ቢዝነስ ነበርና። Johnson and Johnson የተባለው ዝነኛው የ Big Pharma ተቋም ለገበያ የሚያውለውን የ powder ምርቱን ለካንሰር አጋላጭ መሆኑን በመሸሸግ የ4.7 ቢሊዮን ካሳ እንዲከፍል መታዘዙን ኒውዮርክ ታይምስ በ2018 ዘግቦ ነበር። Johnson and Johnson ይህንን ሚስጥሩን ለዘመናት እንዳይወጣ ብዙ ሰርቶ ነበር። በ Hebrew University of Jerusalem ጥናት መሰረት በአሜሪካና አውሮፓ ያሉ ወንዶች በ2060 መሃን ይሆናሉ ይላል። በሰሜን አሜሪካ፣ አውሮፓና አውስትራሊያ ያሉ ወንዶች በ40 ዓመታት ውስጥ 50% የወንድ የዘር መቀነስ ተስተውሎባቸዋል። በተቃራኒው ለ Big Pharma GMO እና የተቀነባበሩ ምግቦች ብዙም ተጋላጭ ያልሆኑት አፍሪካ፣ ደቡብ አሜሪካና ኤስያ ምንም አይነት የ sperm count ቅነሳ አልታየባቸውም። የዚህ አይነት ሴራዎች የሚስጥር ማህበሩ የህዝብ ቅነሳ አጀንዳዎቹን የሚጠቁሙ ናቸው። ስድስተኛ፣ የመድኃኒት ደንበኞችን ማፍራት። የ Big Pharma የምንጊዜም አባባልና መርህ "A patient cured is a customer lost"፣ በሽተኛውን መፈወስ ደንበኛ ማራቅ ነው የሚል ሲሆን፣ በዚህ መርሃቸው መሰረት በፋብሪካዎቻቸው የሚያመርቷቸውን መድኃኒቶች በሽታን በጊዜያዊነት ብቻ የሚፈውሱ ብሎም የጎንዮሽ ጉዳት የሚያመጡ አድርገው ነው የሚያመርቷቸው። ይህ ማለት ለምሳሌ አንድ ለጨጓራ የሚሰጥ መድኃኒት ጉበትን የሚነካና ድካም የሚፈጥር እንደሆነ አድርገው ያመርቱታል። በመሆኑም ያ የጨጓራ መድኃኒት የታዘዘለት ታካሚ ቀድሞ ጉበቱን ለመከላከል ሲል ሌላ የጉበት መከላከያ መድኃኒት እንዲታዘዝለት ግድ ይሆናል። ከዛም ባለፈ መድኃኒቱ የሚያመጣቸውን ድካሞች ለመከላከል ሲባል ደግሞ anti-pain ይታዘዝለታል። በዚህ አይነት ስልት በአንድ በሽታ አራት መድኃኒቶች እንደሚወስድ ጥናቶች ያሳያሉ። በአንድ በሽታ ለታካሚው ሶስትና አራት መድኃኒቶች ይሸጣሉ ማለት ነው። በአሜሪካ የታዘዘ መድኃኒት የሚወስድ ግለሰብ በአማካኝ በተጨማሪ አራት መድኃኒቶችን እንደሚወስድ ጥናቶች ይጠቁማሉ። እነኚህ በገፍ የሚወሰዱ መድኃኒቶች ሌላ ተጨማሪ በሽታዎችን በመውለድ ለሌላ ህመምና መድኃኒት እያጋለጡ መሆናቸው በግልጽ እየታየ ነው። ሌላው አሁን አሁን በመላው ዓለም እየተለመዱ ያሉ መድኃኒቶች ወይም እኚህ painkiller ብለን የምንጠራቸው ህመም ማስታገሻዎች ናቸው። እነኚህ painkiller ኦች ሰውነትንም ሆነ ጭንቅላትን ሱስ የሚያስይዙ ናቸው። ለጭንቀት፣ ለስቃይ፣ ለእንቅልፍና ለድካም ወዘተ እየተባሉ የሚወሰዱ እነኚህ painkiller ኦች ከፍተኛ የጤና መቃወስን በዘላቂነት የሚያመጡ ናቸው። በዚህ ስልታዊ አካሄድ ለመድኃኒት ጥገኛ የሆኑ በቢሊየን የሚቆጠሩ ደንበኞችን በመላው ዓለም በማፍራት Big Pharma ዎች ከፍተኛ ትርፍን እያካበቱና ሰዎችን የመቆጣጠር ዓላማቸውን እያሳኩ ይገኛሉ። ሰባተኛ ስልት፣ ሳቢ ማስታወቂያዎች። የ Big Pharma ኢንዱስትሪ በማስታወቂያው ረገድ ከፍተኛ የተባለ ገንዘብ ያወጣል። በዚህም በርካታ ተጠቃሚዎችን መሳብ ችለዋል። በአሜሪካ ከየትኛውም ኢንዱስትሪ በላይ ለማስታወቂያ በጀት የሚያወጣ ሲሆን በስፋት ማስታወቂያዎቻቸው ደስታ፣ ሰላምን፣ ከስቃይ መላቀቅን በቀላሉ በመድኃኒቶች ማግኘት እንደሚቻል የሚያሳዩ ናቸው። ይህም ተጠቃሚዎችን ለማማለል ያለ ዶክተር ትዕዛዝ ከፋርማሲ መድኃኒቶችን የመሸመት ባህል እያጧጧፈው ይገኛል። ከዛም አልፎ ዶክተሮችን ሁሉ ይህንን መድኃኒት እዘዝልን የሚሉ ታካሚዎች እንዲበራከቱም እያደረገ ይገኛል። እነኚህ ማስታወቂያዎች ጭንቅላትን መስለብ የሚችሉ ሳቢ በሆኑ የቪዲዮና የድምፅ ቅንብሮችና በአማላይ ፓኬጆች የተዋቡ ናቸው። በዚህ ረገድ የብዙ ዓመት ልምድ ያላትና በፋርማሲ የሽያጭ ወይም sales ስራ የተካነችው ጎን ኤልሰን እንዲህ ብላለች። Safe ወይም ጉዳት አልባ የሚባል መድኃኒት የለም። እኛ ግን የተካነን ወረኞች ስለሆንን መድኃኒቶች ምንም ጉዳት እንደሌላቸው ማሳመንን ተክነንበታል ብላለች። ከዚህ በተጨማሪ ትልቅ ክብር የሚሰጣቸው ዶክተር ሪቻርድ ሆርተን አብዛኛው እነሱ አነሰ ቢባል ግማሽ በመድኃኒቶች ዙሪያ የሚነገሩ ዘገባዎች ሐሰት ናቸው ሲሉ ተናግረዋል። በነገራችን ላይ Big Pharma ዎች ከመድኃኒት ባለፈ ከጤና ዘይት እስከ ህፃናት ወተት ድረስ ቁጥጥራቸውን አስፍተውታል። በሀገራችንም አሁን አሁን በስፋት እያደገ ያለው የህፃናት ወተትና የዘይት ማስታወቂያዎች በማን የሚዘወሩ ይሆኑ? ወደ ስምንተኛው እንለፍኛ። ስምንተኛው repeating ነው። Repeating ማለት አንድ መድኃኒት በተለያዩ ምክንያቶች ከገበያ ሲወጣ ወይም ሲወገድ ስምና አስተሻሸጉን በመቀየር በድጋሚ ወደ ገበያ የማምጣት ስልት ነው። ለምሳሌ ፕሮዛክ የተባለው መድኃኒት በአሜሪካ እጅግ ብዙ ተጠቃሚ የነበረው ሲሆን ራስን ለማጥፋት እንደሚገፋፋ ከታወቀ በኋላ ግን ገበያው ቀንሶ ነበረ። ይህንን ተከትሎ በአዲስ ማሸጊያና በአዲስ ስም የቀድሞ መድኃኒት ይዞታውን ሳይቀይር ሳራፊም በሚል በዋጋ ጭማሪ የሴቶች የወር አበባ ማስታገሻነት በሚል ለመመለስ ችሏል። በዚህ አይነት ስልት በርካታ መድኃኒቶች ወደ ገበያ እየተመለሱ ይገኛሉ። ዘጠነኛ፣ በሽታዎችና ቫይረሶችን ማምረት። ይህ ስልት ሰፋ ያለ የህዝብ ቅነሳና ዳጎስ ያለ ገንዘብ ማግኘት የሚያስችል መንገድ ነው። በዚህ ረገድ በአሁኑ ሰዓት የተከሰተውን ኮሮና ቫይረስን በቂ ምሳሌ አድርገን ማንሳት ይቻላል። ኮሮና እስካሁን ብቻ ብዙ ሺህ ሰዎችን የቀጠፈ ሁነኛ ህዝብ መቀነሻ መሳሪያ ሆኗል። ከዛ በተጨማሪ ለኮሮና ቅድመ መከላከያና ሕክምና የሚወጣው ወጪ ለቢግ ፋርማዎች ቢሊየን ዶላሮችን ወደ ካዝናቸው እያስገባላቸው ይገኛል። በቀጣይ የሚመጡ መድኃኒቶችና ክትባቶች የበለጠ እንደሚያተርፏቸውም ይጠበቃል። በአሁኑ ሰዓት የተከሰተውን ኮሮናን አነሳን እንጂ ኢቦላ፣ ዚካ፣ HIV ኤድስና የመሳሰሉት ቫይረሶች በሚስጥር ማህበሩ Big Pharma ዎች የተመሰረቱ እንደሆኑ ብዙ ማስረጃዎች ያጋልጣሉ። 10ኛው፣ የህክምና ሪከርድን መሰብሰብ። የሰዎች የህክምና ሪከርድ በዶክተሩና በታካሚው መሃል ብቻ የሚጠበቅ ሚስጥር ነው። ይህ ሪከርድ በሌሎች ሰዎች እጅ በገባ መጠን የታካሚው ደህንነት ስጋት ውስጥ ይገባል። የህክምና ዳታው የሚታወቅ ግለሰብ ወይም ህዝብን በቀላሉ ማጥቃት ይቻላል። ይህን የተረዱት Big Pharma ዎች በተለያዩ ስልቶች የህክምና ዳታን ይሰበስባሉ። በ2018 ፌስቡክ የተጠቃሚዎቼን ደህንነትና ጤና ለመመዝገብ እንዲረዳኝ የህክምና ሪከርዳቸው እንዲሰጠው መጠየቁ ይታወሳል። በዚህ አይነት ስልቶች Big Pharma ዎች የግለሰቦችና የህዝብ ሪከርድ ሲሰበስቡ ይስተዋላሉ። 11ኛውና የመጨረሻው፣ የ Big Pharma ተቃዋሚ ባለሙያዎችን ማጥቃት። Big Pharma ዎች በተለያዩ ስልቶች የእነሱን መረጃዎች ለህዝብ የሚያጋልጡ ሰዎችና ተቋማት ላይ የጥቃት በትራቸውን በመወርወር ላይ ይገኛሉ። የተወሰኑ ጥቃቶቻቸውን ለማሳያ ብንመለከት በቅርብ ጊዜ በጥይት ህይወቱን ያጣው ታዋቂው ራፐር ኒፕሴ ሁስል ተጠቃሽ ነው። ራፐሩ በዶክተር ሳቢ ዙሪያ ዶክመንተሪ እያዘጋጀ ነበረ። ዶክተር ሳቢ ኤድስና ካንሰርን ለመሰሉ በሽታዎች የተፈጥሮ መድኃኒቶችን ያገኙና ብዙዎችን የፈወሱ በ1980ዎቹ የነበሩ ሰው ናቸው። እኚህ ዶክተር በ Big Pharma በተቀነባበሩ ክሶች በ1988 ዓ.ም FDA ያላጸደቀውን መድኃኒት በህዝብ ላይ ተጠቅመሃል በሚል ቢከሱትም 77 ከኤድስ የፈወሷቸውን ታካሚዎች በምስክርነት ፍርድ ቤት በማቅረብ ነፃ መውጣት ችለው ነበር። በኋላ ላይ ግን በአውሮፕላን ጉዞ በሚያደርጉበት ወቅት ከተፈቀደው በላይ ገንዘብ ይዘዋል በሚል የተቀነባበረ ህገወጥ የገንዘብ ዝውውር ክስ ተከሰው እስር ቤት የገቡ ሲሆን በዛው እስር ቤት ውስጥ ባሉበት ወቅት በአንድ እስረኛ ተገለው ህይወታቸው በ Big Pharma ዎች የተነጠቁ የክፍለ ዘመኑ ድንቅ ዶክተር ነበሩ። ሌላኛው ሴራቸውን ስንመለከት በኦቲዝምና የ Big Pharma ክትባቶች ዙሪያ Unlocking Autism የተባለ ጽሁፎችን በማዘጋጀት Big Pharma ዎችን እያጋለጠች የነበረችው ጃማ ቢክ ባልታወቀ በተባለ ምክንያት ሞታ ተገኝታለች። የዚህ ፕሮጀክት editor የነበረውና በድፍረቱ የሚታወቀው ጥልቁን የኦቲዝም investigation ያደረገው ዳን ኦልማስተርድ እሱም ሞቶ ተገኝቷል። ሌላኛው ካናዳውያኑ ቢሊዮነር ጥንዶች 3.5 ቢሊዮን ዶላር ባለቤት የሆኑት ባሪ ሸርማን እና ባለቤታቸው Big Pharma ን ተቃርነው በመስራታቸው በ2016 ተገለው ተገኝተዋል። ሌላው ኪሞቴራፒ ለካንሰር አጋላጭ መሆኑን በትጋት ይገልጹና ይሰሩ የነበሩ ፎርባንክስና አኒ የተባሉ ጥንዶች እስከ ሁለት ልጆቻቸው በአሪዞና ተገለው ተገኝተዋል። ሌላ በተፈጥሮ መድኃኒቶች አቀንቃኝነቷ የምትታወቀው የ Big Pharma ዋ ተጻራሪና ተቺ አና ቦሪች በሎስ አንጀለስ ሞታ ተገኝታለች። Healing Multiple Sclerosis እና The Candida Cure የተሰኙና ሌሎች መጽሐፍትን የጻፈች ትጉ ሴትም ነበረች። በአጠቃላይ በአሜሪካ ብቻ በ18 ወራት ውስጥ ከ60 በላይ ዶክተሮችና researcher ኦች ተገለው ተገኝተዋል። ሙሉ የሞቱትን ሰዎች ዝርዝር ለማግኘት ከፈለጋችሁ pharmamurders.com ላይ መመልከት ይቻላል። ይህ የተደራጀ አፈናና ግድያ በአሜሪካ በስፋት ይዘገብ እንጂ በመላው ዓለም ላይ የተዘረጋ እንደሆነ መገመት አይከብድም። እንግዲህ በ11 ከፍለን የተመለከትናቸው የ Big Pharma ስውርና ግልጽ የሆኑ የጥቃት ስልቶች ይህንን ይመስላሉ። ታዲያ በመጨረሻም ሁላችንም ልንነቃ ይገባል። ዙሪያችን በሰይጣናዊ መንፈስ ተከቧል። ሀያላኑ ዓለምን በአንድ መንግስት ብለው የወጠኑት ሐሳብ እንዳይሳካላቸው ሁላችንም የበኩላችንን አስተዋጽኦ ማድረግ ይገባናል። የፕሮግራማችን መልእክት ነው። ሰላም ሁኑ። ጽሑፍ ዝግጅት፣ ዜማ፣ መዝሙር፣ ትረካ ዘርአብሩክ ነበርኩ።